አሮን ቪዲዮ መሰራት እንፈልጋለን፣ ቪዲዮቹ እንዳንተ አይነት ይሉኛል። የአሮን ካሚል ላይ የምንሰራቸው ቪዲዮዎች ማለት ነው የምናወጣቸው። Quality ውን በሱ ስታንዳርድ ነው የምንፈልገው ነው። Then በቃ ማለት ይሄ this is building an actual brand ማለት ይሄ ነው። የራሴን ቢዝነስ ራሴ sell ማድረግ ካልቻልኩኝ at startup stage and ሌላ ሰው delegate እያደረግኩኝ ከሆነ that's wrong.
ሰላም፣ እንዴት ናችሁ? በአፍሪ ተዘጋጅቶ የሚቀርብላችሁ አፍሪ ፖድካስት ነው። እኔ ቤተል ነኝ።
እኔ ደግሞ አቢጌል።
ዛሬ እንግዲህ ለየት ያለ episode ይዘንላችሁ ነው የመጣነው። ከአዋቂ ጋር በመተባበር master class ኣቸው ላይ በ We Venture በሚገኘው ፕሮግራም ላይ እንገኛለን። So live session episode ነው የሚሆነው ማለት ነው። ዛሬ እንግዳችን አሮን ከሚል ይባላል። የ marketing professional እና business owner ነው። በዛሬ episode ኣችን እንግዲህ የምንወያየው especially አዲስ business create ለማድረግ ለሚፈልጉ ሰዎች፣ more specifically ደግሞ B2B service providing business create ማድረግ ለሚፈልጉ ሰዎች በመሀል በ local context ላይ በጣም በጣም የሚረሱ point ኦች አሉ። In terms of ከ legal ጉዳይ ላይ licensing፣ receipt ማውጣት እና የመሳሰሉ ትናንሽ የሚመስሉ ግን በጣም አስፈላጊ የሆኑ information ኦች አሉ። እንግዲህ ከአሮን ጋር ስለ እነዚህ ሀሳቦች በሰፊ የምንወያይ ይሆናል።
አሮን፣ አክብረን ስለመጣ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
አብዛኛው ሰው ቲክቶክ ላይ ያውቅሃል፣ ግን ራስህ ማስተዋወቅ ከፈለግ።
Okay፣ እሺ። ስሜ አሮን ካሚል ይባላል። ላለፉት 6 years በ digital marketing በሚባል ዘርፍ ውስጥ ሰራ ነበረ። በአብዛኛው freelancer ሆኜ ነው የሰራሁት። Past 2 years ግን ትንሽ legal structure ነገር build አድርገንለት team አለን and we service የተለያዩ አይነት client ኦችን፣ ኢትዮጵያ ውስጥ ያሉ የተለያዩ አይነት ድርጅቶችን፣ ከዛ ደግሞ ከውጭም አንዳንድ company ዎችን serve እናደርጋለን። ብዙ ጊዜ የምንሰራው ከ social media marketing ጋር የተገናኘ ነገር ነው። እሱን በማስተማር ደግሞ almost አሁን 3 ዓመት ሊሆነኝ ነው። በተለያዩ ቦታዎች class ኦችን በመስጠት፣ ወርክሾፖችን በማዘጋጀት የሚጠቅም information ያለኝን ብዬ ማስበውን share አደርጋለሁ። እሱን ደግሞ ወደ ዲጂታል መልክ አምጥተነው ደግሞ በ social media for free መስጠት የምንችለውን ያህል እንሰጣለን ማለት ነው፣ together with team ማለት ነው። እና yeah, that's what I do.
በጣም ደስ ይላል።
So አሮን፣ እንግዲህ ከዚህ በፊት አንድ episode ነበረን። እዛ ላይ ስለ ራስና ስለ experience በደንብ አጋርተን ነበረ። በዚህኛው episode ኣችን ላይ more specifically የምናወራው የቢዝነስ አመሰራረት እና በመሀል ላይ ሊያጋጥሙ የሚችሉ hassle ኦች ምን ይመስላሉ የሚለውን፣ especially ከ local context ላይ የኛ ሀገር ላይ ቢዝነስ መመስረት በጣም ቀላል ነገር አይደለም። እና usually ሰው business ኡን create ከማድረጉ በፊት የሚኖረው አስተሳሰብ አለ። ከዛ after create ካደረጉት በኋላ ደግሞ የሚያዩት reality የተለያየ ነው። እና I feel like የሆኑ misconception ኦች አሉ ብዬ አስባለሁ፣ especially B2B business ላይ ማለት ነው። እና እነዚህ misconception ኦች ምንድን ናቸው? ብዙ ሰው ምን ላይ ነው የሚሳሳተው? ስለ እነዚህ መጀመሪያ ትንሽ በለን።
እሺ፣ በጣም ማለት ጎበዝ businessman ነኝ ብዬ አላወራም። I'm a good marketer፣ እሱን deny መቼም አላደረገውም። ግን businessman ነኝ ብዬ ማውራ ሰው አይደለሁኝም። ግን from our context እየተረዱ ያሏቸው አዳዲስ ነገሮች አሉ። Recently past 2 ዓመት ውስጥ የተማርኳቸው ነገሮችም ብዙ አሉ ብዬ አስባለሁ። እና normal structure of አንድ ኢትዮጵያ ውስጥ ያለ ቢዝነስ፣ መደበኛ structure ምንል የሚጀምረው sole proprietor ወይ ደግሞ ግለሰብ business owner በሚለው፣ ከዛ በኋላ PLC፣ ከዛ በኋላ share company አለ። አንድ ድርጅት established licensed መሆን ሲፈልግ ሶስቱ ናቸው ያሉት አማራጮች ማለት ነው። In our sector ግን ስታንዳርድ የሆነውና ግዴታ የሚሆነው before ይህንን structure build ከማድረጋችን በፊት ቅድሚያ ቢያንስ freelancing phase ወይ ደግሞ client serve ያደርግንበት phase ሊኖር ይገባል። ከዛ በኋላ ነው things grow up ማለት ነው። Any ድርጅት ብጠይቁ፣ any ድርጅት owner ብጠይቁ፣ አሁን ለምሳሌ PLC ወይ share company ያላቸው ሰዎች ወደ ታች የማየት ነገር አይቀርም አይደለ? Sole proprietor TOT በእንትን ነው የምትሰራው ምናምን የሚለው ነገር አለ። እና በቃ መደበኛ የሆነ ladder አለ grow ማድረግ ያለብን ማለት ነው። ግን it always starts proven ነገር አለን ወይ ከሚለው፣ እሱ freelancing phase በደንብ prove ያደርገዋል። እሱን serve ላደርግ የምችለው client ማምጣት እችላለሁ ወይ? ከዛ በኋላ ደግሞ ከመጣ በኋላ client ኡን in operations actually serve ማድረግ እችላለሁ። ከዛ ደግሞ finally ደግሞ financially ደግሞ stable መሆን እንችላለን ወይ በሱ መሰረት የሚለውን ነገር ከተረዱ it can grow ብዬ አስባለሁ። እና there are different avenues we can go to። እናንተ የምታስቧቸውን direction ኦች እንውሰድ እና let's talk.
I think ሁሉም ሰው ቢዝነስ ከመጀመሩ በፊት የሆነ ያህል research ያደርጋል እና ከአካባቢ ቢጀመር more ይጠቅመዋል። እና environment ኡ ጋር እንዴት research ማድረግ ይችላል? ምን ምን factor ኦች አይቶ እንዴትስ የሚፈልገውን አይነት result ማግኘት ይችላል?
Okay፣ ያው ብዙ ጊዜ የምመክረው ኢትዮጵያ ውስጥ ከሆነ operate የሚያደርጉ፣ completely ኢትዮጵያ ውስጥ ያለ licensed ድርጅት ወይ ኢትዮጵያ ውስጥ ያለ ስራ ከሆነ እቅዳችን ያለው፣ main idea ው ምንድን ነው? የሚያውቅ ሰው ጠይቁ። በቃ እሱ ላይ ነው የሚጀምረው። So as much as possible እንግዲህ hopefully ከቤተሰብ ነጋዴ የሆነ ቤተሰብ ውስጥ ከሆነ ያደጋችሁት it's much easier ብዙ ብዙ ጊዜ ብዬ ማስበው። ግን working class family ውስጥ ከሆነ ያደጋችሁት እና ይሄ opportunity ካልነበረ፣ የሚያውቅ አጎት ካለ፣ አክስት ካለ እነሱ ማማከር or someone ይሄ ቢነግራችሁ እሱም እየተጠቀመ አይነት feeling create ማድረግ የሚችል ሰው ከሆነ በጣም ጥሩ ነው ብዬ አስባለሁ። Maybe ሌላ አለቃ ሊሆን ይችላል or sector ውስጥ ያሉ ሰዎች መታወቅ የምችሏቸው ካሉ just call them up፣ አንዴ coffee meet 15 ደቂቃ እንውሰድ እና ይሄን ይሄን ነገር ላደርግ አስቤያለሁ፣ what do you think ምናምን ብሎ መመካከር አለብን። ለምን things are not the same as መደበኛ በሚሰራበት ደረጃ ነገሮች በጣም ቶሎ ቶሎ ይለዋወጣሉ። አሁን ለትንሽ ቢዝነሶች አይደለም ግን large scale PLC ዎች አሁን ግብር መዝጊያ ጊዜያቸው ነው እና they're running round በዚህ ጊዜ። አሁን እኔም ማለት settle down አድርገን በቃ ቢዝነሱ ላይ focus የምናደርግበት ታህሳስ ሲዘጋ it's done፣ ከዚህ በኋላ መደበኛ ቢዝነስ አሰራር ሊቀጥል ነው ማለት ነው። እና ብዙ factor ኦች አሉ፣ ህጋዊ የሆኑትም ከዛ ደግሞ gray line ም ላይ ያሉትም ማናቃቸው በተለምዶ የሚሰሩበት አሰራሮች አሉ እና እነሱን figure out ማድረግ በጣም መክረው ነገር ነው። ግን ከ research wise የመንግስት resource ኦች አሉ በጣም ብዙ። Actually የምርም ደግሞ ይወጣሉ በጣም ብዙ resource ኦች። Revenue office በጣም revenue ቢሮ የገቢዎች ማለት ነው፣ በጣም ብዙ ፋይሎችን ይለቃል። Search it up። አሁን ለምሳሌ license የማውጣት እቅድ አላችሁ ወይም ደግሞ license አዲስ የማውጣት እቅድ አላችሁ። አሁን in our context እሱ ነው where ለምሳሌ አሁን production license የማውጣት እቅድ ነበረን በጣም because we do production በጣም ብዙ ቦታዎች። አሁን ለምሳሌ መንገድ ላይ ግን መቅረጽ አንችልም። Or drone based የሆነ ቀረጻዎች ማድረግ ብንፈልግ የድሮን ፍቃድ easy ነገር ነው፣ ግን ቅድሚያ የ production ፍቃድ ያስፈልጋል። Production ፍቃድ ለማውጣት ግዴታ መስፈርቶች አሉት። ለምሳሌ አንዱ ብሮድካስት ኮርፖሬሽን መሰለኝ ፍቃድ ሰጪው አካል ለዚህ require የሚያደርገው በ production የተመረቀ ማናጀር መኖር አለበት ድርጅት ውስጥ የሚል requirement ያስቀምጣል። So አሁን ለምሳሌ ብዙ ድርጅቶች ምን ያደርጋሉ? Legal framework ኡ አለ where በቃ እሺ 4 ዓመት dedicate አደርጋለሁ ሄጄ እማራለሁ የሚልበት or whatever ዓመት የሚወስድበትም ማለት ነው። ግን that's not how it works። ማለት 4 ዓመት dedicate ማድረግ ለሱ ከባድ ነው። ሰዎች ምን ያደርጋሉ? Hire ያደርጋሉ manager፣ የ production manager አለን ብለው hire ያደርጋሉ። ምንም ስራ አይሰራ የሚያሰውዬ ግን license እንትን ብቻ ስላለው፣ ፍቃድ ስላለው፣ እንደው የተማረበት ወረቀት ስላለው በሱ ስም ይወጣል ማለት ነው። በየወሩ ደሞዝ ይገባለታል። ያ ሰውዬ ምንም ስራ የለው ምንም። Health ላይ ያሉ ሰዎችን ብታዩ፣ ፋርማሲ የሚከፍቱ ሰዎችን ብታዩ፣ clinics ግዴታ ስታንዳርድ ነው እና it's a bit risky።
ያስፈልጋል አይደል?
አሁን ለምሳሌ እውነተኛ ተቀጣሪያችሁን ብታረጉ issue ምንድነው? ነገር ሊለቅ ይችላል or እናንተ ብታባሩት requirement ግን መቼም አልባረር የሚል feeling ም ይኖራል ከሱም ሳይ there are frameworks። ግን አሁን ይህ ህገ ወጥም አይደለም፣ ግን ደግሞ በዛው መጠን ደግሞ it's a bit different አይደለ? እና tactical ምንም ጥያቄ የለውም። አሁን እኔ አሁን እሱ አማራጭ የለኝም። I'm not gonna pay ሌላ 15 ሺህ ብር ደሞዝ ምንም ስራ ለማይሰራልኝ ሰው ማስቀመጥ አልችልም። So it's tough, it's okay ብለን እንቀበለዋለን ማለት ነው። እና
ብዙ ሰው luxury የለውም እንደዚህ ለማድረግ።
Yes, በአብዛኛው ሰው የለውም፣ እውነት ነው ነገር።
አሁን ትንሽ አንዳንድ ነገሮች mention አድርገሃል፣ ግን በአጠቃላይ ከ legality አንጻር ሊሆን ይችላል፣ ይሄ ከ formality አንጻር licensing ጉዳይ ላይ ሊሆን ይችላል፣ ብዙ ቢዝነሶች overlook ያደርጉታል ብለህ የምታስበው ነገር ካለ ስለሱ ትንሽ በለን።
Okay, ብዙ ነገር አለ። አንድ finances፣ ቢዝነስ ነው ያላችሁ። ቢዝነስ ከሆነ finance is main department ሁሌም። Any ድርጅት አሁን ለምሳሌ በ large scale ደረጃ በደንብ invest አድርገውበት large capital 3 ሚሊዮን 5 ሚሊዮን ካፒታል ይዞ የሚገባ ድርጅት ካለ የመጀመሪያውን አመት እንደ small company አንድ ፋይናንስ ይይዛል። Maybe finance ም ከተቀጠረ እንግዲህ ወይ በየወሩ እየመጣች ደሞዝ የሚከፈል payroll ብቻ ምሰራ ይቀጥራል። ቀላል procedure ይመስለዋል። ልክ አመታዊ ይዘጋል። Clearance ከተቀበለ በኋላ ንግድ ፍቃድ ለማሳደስ "Oh no, no, no፣ ይህን እኮ አላሟላህም" ተብሎ ወደኋላ ይመለሳል። "Oh no, no፣ ደግሞ ይህን ደግሞ እንደዚህ እንደዚህ ማድረግ አለብህ።" So ይህንን procedure እያንዳንዱን እሱ በሚያሳልጥበት ጊዜ ቢያንስ 4 ወር ከአመት ውስጥ lose የሚያደርግበት ማለት ነው። 4 ወር ከአመት ውስጥ ማለት አንድ ሶስተኛው ማለት ነው አይደለ የአመቱን? It's long time። እና ብዙ financial issue ዎች አሉ። ምንም ጥያቄ የሌለው ነገር፣ ትልቁ ነገር አሁንም ቢሆን እኔም እየተማርኳቸው ያሉ client ኦች አሉኝ። Client ጋር most interested ሆኜ የማወራበት ጉዳይ financial ጉዳይ ነው። How do big business actually establish የሆኑ፣ እኛ ጩጬ ነን፣ እኛ አይቆጠርም፣ ግን what do they do የሚለው ነገር ለማየት እሞክራለሁ።
እንዴት operate ያደርጋሉ?
ፋይናንስ ሰው ሶስት አራት አምስት ያለው ሰውም maybe የሆነች ነገር አንዷ ትሳሳታለች፣ maybe ካፒታል የተቀነሰ ይሆን ትንሽ ይሄ ነገር minor ነገር done። ስለዛ ቅጣቱ ከመግባቱ በፊት እስከ ታህሳስ እስከሚዘጋ ድረስ ይታገሉታል። እና finance matter በጣም በትልቅ size። Operations፣ አሁን በራሴ ዘርፍ ማወራው ነገር ሁሌም client ማግኘት ብቻ አይደለም ከባዱ part፣ actually client ኡን service ማድረግ። ኤልቢቴል አብረን እንሰራለን እና you know how challenging it is አይደለ? በጣም ነው የሚያስቸግር። Everyone፣ ሁሉ ሰው አስቸጋሪ ነው፣ ስታንዳርድ ነው። እና everywhere you go አንድ የሆነ ችግር ይፈጠርባቸዋል፣ የሆነ ችግር ላይ ይፈጠራል። Operations expect አድርገን የምንገባበት አሰራር እና በኋላ ደግሞ ሲተከበር ያለው በጣም different ነው። እና እሱን በጣም tactical መሆን፣ በጣም ብዙ ብዙ direction መውሰድ እንችላለን በዚህ ደረጃ። There are many places we can go.
አንተ personally በጣም አስቸገረኝ ያልከው ግን የትኛው ነበረ መጀመሪያ ላይ ስትጀምር?
Operations 100%። ማለት ፋይናንስ ከባድ ነው፣ ግን there's marketing, operations and finance, the three departments, main departments የሚባሉት እነሱ ናቸው። Or maybe HR ምናምን ሊጨምርበት ይችላል። ግን ከሶስቱ ውስጥ ከቢዝነስ ውስጥ most challenging የነበረው operations ነው። Client መጥቶ actually service ማድረግ እችላለሁ ወይ የሚለው ነገር በጣም ከባድ ነው። አሁንም ቢሆን በጣም ከባድ ነው። Client ስቀበል there's that ይሄ ኮንትራት ስንፈራረም ውስጤ ፍርሃት አለ ሁሌ። It's okay፣ እኔ አልጠላው፣ it happens፣ በቃ it's okay። ግን ነገሮችን እንደውም even አሁን ለምሳሌ proposal ስናዘጋጅ we are very serious. Even ሰው የሚሳተፍበትም ከሆነ proposal ውስጥ from my team members አላሾፍም መቼም። Proposal ላይ ቀልድ የለም። Proposal ኡ has to be very good where ብዙ ጊዜ አስገብተን እኛ ነው የምናሸንፈው። አምስት ድርጅት፣ ስድስት ድርጅት we probably win ብዙ ጊዜ። ለምን? ስትራቴጂውን እዛው ላይ እናካትታለን። What are we going to do, breakdown፣ ሁሉም ነገር በዝርዝር ለማስገባት እንሞክራለን። So ይሄንን ሳረግ ጭንቅላቴ ውስጥ ምንድን ነው እየተፈጠረ ያለው? ይሄን ይሄን part እንደዚህ እንደዚህ እንሰራዋለን፣ ይሄን ይሄን part፣ that's expectation አይደለ? ኮንትራት ይፈረማል፣ የመጀመሪያ ስራ ይጀመራል፣ deliver የሚደረግበት ቀናቶች አሉ። እሱን deliver ለማድረግ በጣም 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 even client እኔ አሁን እንኳን we're good ብዬ አስባለሁ። For the past 2 years ምናምን ብዙ ያስቀየምነው client ያለ አይመስለኝም። Hopefully ወይ ሚለኝ ሰው ካለ እኔ እንጃ፣ ግን ያስቀየምነው client የለም እውነት ለመናገር። ግን ከዛ በፊት freelancer እያለሁ በተለይ በጣም ብዙ client አስቀይሜያለሁ። በጣም at once ሰባት client ተቀብዬ አውቃለሁ እኔ ብቻዬን ሆኜ። አሁን ቢራን 10 ፕሮጀክት ግን why not ይመጣል፣ በቃ ይሰራል ይሰራል። እኔ ግን ደግሞ I suggest መሞከሩን ሁሌ because it doesn't matter በቃ። ደግሞ ሰው ታስቀይሚያለሽ no matter what happens፣ ዞሮ ዞሮ የሆነ part ላይ አይቀርም። So why not do it profitably? በሚያዋጣ መንገድ መስራቱ it's smarter ብዬ አስባለሁ።
That's interesting. አሁን ቅድም ብለሃል አንድ ሰው ከ freelance ወደ ራሱ ቢዝነስ ቢሄድ ነገሮች ይቀሉለታል እና at least የራሱን ጉብዝናውን፣ weakness ኡን፣ የቱ ጋር ሰው ባስመጣ የሚለውን ነገር figure out ለማድረግ እንትን ይፈቅድለታል። ከዚህ ከ freelance business ወደ ድርጅት ሲሄድ አንዳንዴ like legal document ቶሎ የማይደርስበት ጊዜ አለ። Process ኡ like 1 ወር፣ 2 ወር፣ 3 ወር የሚፈጅበት ጊዜ አለ። እና በዚህ በመሀል የሆነ client መጥቶ ወይ receipt ወይ license አሳየኝ ቢለው ምን ማድረግ ይችላል?
Okay, so ብዙ አማራጮች አሉ። To be honest እንትን license ማውጣት እና ያው ደረሰኝ ማሳተም ምናምን ነው ከባዱ part። Maybe VAT ቀጥታ ከተመዘገብሽ ደግሞ cash register ምናምን አለ። እንደዚህ አይነት issue ዎች ሊኖሩ ይችላሉ። ግን ያን ያህል ከባድ አያደርጉትም። እንደውም መዝጋቱ or next process ኦቹ ናቸው ከባዶች እውነቱን ለመናገር። ግን ደግሞ in general ሳይኖራችሁ መስራት አለባችሁ ለሆነ ያህል ጊዜ አይቀርም። You can do አሁን ለምሳሌ 30% ተቆርጦባችሁ መስራት ትችላላችሁ። It's okay, legally ም ይፈቀዳል። 30% መንግስት ይወስዳል። የሚቆረጠው ከድርጅቱ side ነው። Already በቃ ሂሳባችሁ ሳካታችሁ ታስገቡ ትችላላችሁ። That's what I did ለብዙ ዓመታት። Payroll ላይ ልትገቡ ትችላላችሁ። So hopefully እየጠየቃችሁ ያላችሁ ገንዘብ ማለት ያቺ threshold ስንት እንደሆነ amount ኡ አላስታውስም፣ ግን ከሆነ amount በላይ 35% ነው። ከዛ ላ 35፣ 30 እያለ ይቀጥላል of income tax payment ማለት ነው። Payroll ላይ ቀጥታ ስገቡ ማለት ነው። እና 35% ቷን just include it ገንዘባችሁ ላይ እና it's okay ብዬ አስባለሁ። ግን you have many choices በሱ ደረጃ። ግን always try for as much legality as possible የምትችሉትን ያህል በዛን ጊዜ ማለት ነው። ለምን በኋላ ተሰብስቦ ሲመጣ በጣም ከባድ ነው የሚሆነው። እና normally 2 ወር 3 ወር ያን ያህል አይወስድም። Even አሁን license ዛሬ ላውጣ ብለሽ ብትወስኝ just ቢሮ መከራየት፣ ለቢሮ መክፈል፣ ውል መፈራረም፣ ውሉን ይዞ ሄዶ TIN number፣ existing TIN number ካለች TIN number ሽን ወደ business shift ማድረግ or አዲስ TIN number ከሆነ አዲስ TIN number በ business ማውጣት፣ እሱን ኦንላይን ሄደሽ it's just እንትን መሙላት፣ license ላይ የሚካተቱ ነገሮች መሙላት፣ ስም ይጸደቅልሻል። Then sole proprietor ከሆነ፣ PLC ከሆነ የምስረታ ምናምን የሚባል ነገር አለ፣ እሱን ታስገቢያለሽ። It takes time ትንሽ እሱ more፣ ግን ያን ያህል የሚካብድ አይደለም እውነቱን ለመናገር።
That's good.
አሁን የነገርከን step ኦች አሉ አይደለ? አንድ ሰው business create ለማድረግ ከፈለገ መጠቀም ያለባቸው። Typically አሁን አንተ የራስህን business create ካረክ በኋላ ኦ ይሄንን step ሰው ቀድሞ ቢነግረኝ ኖሮ ይችኛው part ለካ overlook መደረግ የለባትም ያልካት፣ አሁን ለምሳሌ ቅድም የነገርከኝ ነገር ነበረ። Usually ዘላችሁ ወደ ቢዝነስ ወይ ደግሞ license ወደ ማውጣት ከመሄዳችሁ በፊት እኔ suggest ማድረገው እንደ freelancing ሰርታችሁ ከዛ ብለህ ያልካቸው ነገሮች አሉ። So እንደዚህ ተምረህ የተረዳቸው step ኦች አሉ። እነሱን include አድርገህ እንደዚህ ሰውን የሚላችሁ step እነዚህ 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 ናቸው፣ ግን from my lessons እንደዚህ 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 ቢሆን ህይወታችሁን ያቀልላችኋል የምትለው ካለ revise አድርገህ ንገረን።
Nice። እዚህ የቅድሙ ላይ እንደውም የሚጨመር ነው ማለት ነው ይሄ። So አሁን ለምሳሌ ወይ በ payroll ሊገባ ይችላል or 30%, I think it's called withhold በተመላሽ ምናምን የሚባል ነገርም አለ። So ግን ከዛ ውጭ ደግሞ there's the choice of maybe in collaboration ከሰዎች ጋር ቢሮ መክፈት ትችላላችሁ። It's easy. So license ኡን በጋራ የምትጠቀሙበት ማለት ነው። That's what I did for very long time። እንደውም ማለት ወደ business ነት establish ማድረግ ስለነበረብኝ that's what we did። ከ production ልጆች ጋር አንድ ላይ በመሆን already existing የሆነ ቢሮ ያለው ልጅ ነበረ፣ አብረን መስራት ጀመርን እና every client ሲመጣ እንቆርጣለን። So እዛ ላይ ያጋጠመን ነገር ምንድን ነው? ደረሰኙ ላይ የሚለው የሆነ ነገር እንደዚህ እንደዚህ ድርጅት ነው የሚለው፣ የእኔ የማዘጋጀው ኮንትራት ላይ ግን በአሮን ካሚል ነው የሚቀመጠው ማለት ነው። So ከዛ በኋላ ደግሞ ሶስተኛ ደረሰኙ ተዘጋጅቶ ከገባ በኋላ በቼክ ከሆነ የሚከፈለን ቼኩ ላይ ወደ ማን ነው የሚገባው የሚለውን አሮን ካሚል ማድረጋቸውን፣ unless kind የሆነ client ካልሆነ በስተቀር በድርጅቱ ስም ነው መደረግ ያለበት ግዴታ ይባላል። So እነዚህ ነገሮች በጣም ዝርዝር ናቸው where every file የምሰሯቸው match ማድረግ አለበት ለእነሱ፣ ያው በኋላ issue ስለሚሆን ለድርጅቱ ማለት ነው። እኔ don't care፣ ግን if they're helping me out እኔንም እነሱንም ማገዝ አለብኝ በሚል ደረጃ ነው። ግን so አሁን ይሄን ነገር ለምሳሌ በድርጅቱ ስም ተፈራረማችሁ፣ so በ company ው አብራችሁ የሰራችሁ ካሉት company ጋር አንድ ላይ ተፈራረማችሁ በሱ ስም። እንደዛ ካደረጋችሁ በኋላ what's next step? ቼክ ሲዘጋጅ or bank account ሲላክላችሁ transfer የሚደረግ ይችላል፣ it's possible። ግን እንደዛ ሲደረግላችሁ ለማን ነው የገባ ያለው? ስሙ በዛኛው ድርጅት ስም ነው። ሲገባ ያ ሰው አልሰጣችሁም ገንዘቡን
ሊል ይችላል።
ምንም ምንም legal እንትን የላችሁም፣ አሰራር የላችሁም።
በስምምነት ብቻ ነው።
በቃ ይሄ አፍ በአፍ ስምምነት ነው ተስማምታችሁ ስለሆነ። እና አጋጥሞኝ ስለሚያውቅ አይደለም፣ አጋጥሞኝ አያውቅም፣ ግን it's always risk I used to take እና በጣም ሁሌም እፈራለሁ ይሄ ነገር እያልኩኝ ነው ብዙ ጊዜ የምሰራው። እሱ በጣም challenging ነው።
ቆይ፣ እሷ part ላይ so እንደዚህ መጀመሪያ ላይ ከሌላ already exist የሚያደርግ ቢዝነስ ካለ ከእነሱ ጋር collaborate አድርገህ ስትሰራ receipt ሲቆረጥ አንተ እነሱ ይሄን የሆነ ያህል percent ታስብላቸዋለህ?
Yes.
Okay, so የእነሱን license እየተጠቀምክ ስለሆነ ማለት ነው።
አዎ፣ there's many avenues. Maybe ያን ያህል ህጋዊ ላይሆን ይችላል ይሄ። ስለዛ like በዝርዝር ላወራ ማለት እኛ ምንሰራው it's okay፣ ምንም issue ያለው ነገር አይደለም። Just collaboration where የሆነ ያህል percent እንከፍላለን። ምንከፍለው ግን ለግለሰቡ አይደለም፣ የቢሮ ኪራዩን cover እንዲያደርግና አንድ ፋይናንስ አለች መጨረሻ ላይ ዓመት ላይ የምሰራልን፣ እሱን ስለምሰራ ለሁለቱ ብቻ የሚወጣ ያህል ገንዘብ ነው የሚከፈለው። ከዛ ላ ደግሞ እቃ ያከራያሉ፣ እንደዚህ እንደዚህ እያሉ ብቻ ይመለሳል ያ ገንዘብ ማለት ነው። So ይሄ it's okay፣ ግን there are systems where ተጨማሪ 5% ትከፍያለሽ ለሱ። So እሱ ስላሳለጠ ብቻ 5% ይወስዳል። That's illegal by illegal የሚል ነገር የለውም እውነቱን ለመናገር ከሆነ። It's just ለመንግስት እሺ እየከፈልሽ ነው፣ መንግስት ቢዝነሱ ላይ shareholder ነው እንደማለት ነው ይሄ። Or ያን ኮንትራት ለመፈራረምሽ መንግስት አንድ አስተዋጽኦ አድርጓል፣ so ለሱ እየከፈልሽው ነው። እሱን እስካልሳትሽ ድረስ it's okay. So እንደዚህ አይነት system ም አለ where የሆነ ያህል percent የምከፊበትም መንገድ አለ። ግን it's better contractual ከሆነ በ payroll ወጥቶ፣ I believe አቢም እንደዛ ነው የምትሰሪው ብዬ አስባለሁ አይደለ? Client ሲሆን or else ደግሞ አንዳንድ client እንዲወራረድለት ማይፈልጋለ so transfer ያደርጋል ዝም ብሎ ገንዘቡን። እና ግን by that's very illegal አስበላሽ፣ ምንም ማድረግ አይቻልም። በቃ አንዳንዴ it's okay። አሁን እንደዛም ድሮ በጣም ከፈል ነበር እንደዛ። አብዛኛው ሰው ደግሞ ያን ያህል ብዙ ብር አይደለም እኛ የምንሰራበትም። ማለት አሁን it's good ብዬ አስባለሁ፣ ግን ድሮ አንድ ፕሮጀክት በጣም ትንሽ ብር ሊሆን ይችላል። So ማለት አሁን 50 ሺህ ብር፣ 60 ሺህ ብር ምናምን ከሆነ it's okay። ምንም በኋላ ለ massive company point የለውም፣ ለማወራረድም ምንም ያን ያህል ብዙ ብር ገንዘብ ላይሆን ይችላል። So ባለቤቱ ከኪሱ ሊከፍል ይችላል። ግን አሁን እናንተም ጋር ሲገባ በኋላ account ኣችሁ ላይ እንቅስቃሴ አለ፣ what's happening? Legal ከሆናችሁ፣ በተለይ license ካላችሁ account ኣችሁ ላይ የተንቀሳቀሰ ነው፣ ግን ይህን የተንቀሳቀሰውን ገንዘብ እያሳያችሁ ያለም ገቢ ብላችሁ what's happening የሚለውን ነገርም ያመጣል። እና should be tactical በጣም። ምክር አይደለም ግን ያው ሀሳብ ነው።
Okay. አሁን ችሎታው ኖሯቸው፣ like አዳዲስ startup ሆነው ችሎታው ኖሯቸው skill ኣቸውን ግን on hand experience የኖራቸው እንዴት ነው skill ኣቸውን ለ client ለ audience ኡ ማሳየት የሚችሉት?
Portfolio, that's always my go to. ጥሩ standard portfolio, even one of the biggest ልበለው in marketing or B2B ያወራን ከሆነ the biggest thing you can build is your portfolio 100%. It doesn't matter fake client ኦችን service ያደረጋችሁም ሆነ ያስመሰላችሁም ሆነ, I don't mind፣ ግን somehow portfolio build መደረግ አለበት so that ሰው ከዚህ በፊት ማን ማን ጋር ሰርታችኋል፣ ይሄ ይሄ ድርጅት ለእነሱም እንዴት ሰራችሁት፣ ይሄ ይሄ ነገር result ምን አመጣ፣ ይሄ ይሄ ነገር, that's it። በቃ ይሄ portfolio መኖር አለበት ስታንዳርድ ማለት ነው። ያለሱ everything is gonna be very challenging ብዬ አስባለሁ። እና የምመክረው building strong, strong, strong portfolio። እኔ አሁን የኛ company አሁን move እያደረግን ነው ቢሮ፣ we're trying to be more established, standard ያለው ጥሩ service የሚያቀርብ ድርጅት ለመሆን የሞከርን ነው ምናምን። ግን በእኛ scale የሚሰሩ normally compete አድርገን ያሸነፍናቸውን ኤጀንሲዎች ጋር ስናወዳድር በብዙ ነገር ደረጃ less ነን፣ በጣም እናንሳለን ብዬ አስባለሁ። Team size ኣችን በጣም ትንሽ ነው። ቢሮ ስፋታችን ምናምን ራሱ ብንለው basic የሆኑ ነገሮች ራሱ ቢጣራ ትንሽ ሊሆን ይችላል። ግን portfolio, I guarantee it, ከብዙ marketing agency ዎች፣ marketing general ሳይሆን digital marketing agency ዎች አንጻር we have very strong portfolio፣ በጣም strong portfolio። እና why not focus on that? Main focus ቢሆን እሱ በጣም valuable ነው ብዬ አስባለሁ። እና ደረቴን ነፍቼ ማወራለሁ social media ም ላይ we do videos አይደለ? እሱ ላይም from my experience ማውራት የሚችልበትም reason because ያ portfolio base አለ እና በጣም seriously መያዝ ያለበት ነገር ነው ብዬ አስባለሁ እሱ።
I think የሆነ ሰው ከ freelancer ወደ ራሱ ድርጅት ሲሄድ maybe like portfolio የሚለውን ትቶ company website ቢያደርገው more እንትን ይሰጣል፣ grace አለው አይደለ?
More credibility አለው።
ዞሮ ዞሮ is Website ግን more professional ነው እና I think client ኦችም ያንተን ስራ seriously እንዲወስዱት ይረዳቸዋል, right?
Definitely, ምንም ጥያቄ ያለው ነገር company website ቢሆን large group ኦች አሉ ኢትዮጵያ ውስጥ፣ አሁን ሜድሮክ ምናምን ብለን ብንዘረዝር እነሱም each and every one of them have portfolio of businesses። አሁን የነሱ service ያደረጉት ነገሮች ሳይሆን portfolio of business አላቸው፣ ግን still እነሱ የሚያስቀምጡት እንደዛው ነው as company website እና that's valuable በደንብ በደንብ።
I think ራሱ አቢ ላይ ያለችው ላይ ትንሽ add ለማድረግ usually የራስን ቢዝነስ እያቋቋምክ ከሆነ physical entity ውን create ከማድረግ በፊት like እሷ እንዳለችው website ወይም LinkedIn ላይ strong የሆነ portfolio አሳይተ በደንብ presence ህን የምታሳይ ከሆነ client ኦቹ ይመጣሉ። ያው obviously አንዳንድ client ኦች አሉ office መጥተው ሲያዩ ነው የሚያምኑ።
Online presence አይደለ?
አይተው እንኳን interested ቢሆኑ office ህን እንምጣ ብለው ራሳቸው መጥተው ጎብኝተው decide የሚያደርግ factor አለው። So ግን ይሄኛው part I think በደንብ contribute ያደርጋል አንድ client ን እንትን ለማድረግ። So እሺ፣ እዛው ላይ ያለን ቅድም አንድ mention ያረካቸው ነገሮች አሉ ስትል አሁን የምጠይቀህ ነገር ላይ ግን ያለ license አንድ ሰው ገና መጀመሪያ አካባቢ ሲሆን አሁን እንዳልከው አንዳንድ ብዙ ኦፕሽኖች አሉ። ለምሳሌ ከሌላ ሰው ጋር እንደዚህ እንደ partner ሆኖ መስራት ሊሆን ይችላል፣ or ደግሞ already license create አድርጎ depending on their license ለአንድ placeholder ሰው አምጥቶ እየከፈሉ ሊሆን ይችላል። ብዙ ኦፕሽኖች አሉ። በአጠቃላይ ያለ license አንድ ሰው ገና ጀማሪ phase ላይ ካለ ምን አይነት risk ኦች አሉ? ምን አይነት ነገሮች ላይ aware መሆን አለበት ወደ license መክፈት ወይ license ወደ ማውጣት ከመሸጋገሩ በፊት?
Risk ኦች?
አዎ፣ ምን አይነት risk ኦች አሉ?
It's normally reflect የሚያደርግ risk ነው። So directly እናንተ ላይ risk ይመጣል not significant፣ ግን effect ኡ ምንድነው? Client ኦች They want እናንተም provide እንድታደርጉ ደረሰኝ or official የሆነ license or TIN number, whatever። እሱን provide አለማድረጋችሁ ለ client ኡ ጉዳት ነው። ለምን ያንን ገንዘብ አሁን ለምሳሌ የ200,000 ብር ኮንትራት ወሰዳችሁ፣ የሆነ የ3 ወር ነው እንበል። ያንን ኮንትራት በ license ስታስወጡ ለዛ ድርጅት next ልክ ያንን ገቢ ለእናንተ 50% ቅድሚያ ካስገባ 100,000 ብር አይደለ? ልክ ሪፖርት ሲያደርግ አሁን ለምሳሌ ቫት ከሆነ PLC ከሆነ በየወሩ ነው ሪፖርት የሚያደርገው። በየወሩ ሪፖርት ሲያደርግ ያንን ይዞ ሄዶ 100,000 ብር አወራርጃለሁ ብሎ already ከገባለት ገቢ ላይ ማወራረጃ ይሆነዋል። እሱን ስለሚፈልግ ግዴታ ከእናንተ require ያደርጋል። በተለይ ደግሞ the larger you go፣ ተለቅ ተለቅ ያሉ ቢዝነሶች ላይ መስራት ስትጀምሩ ግዴታ ይሆናል። Directly ግን ይኸውን risk እናንተ ላይ አይደለም፣ client risk እናንተ take የምታደርጉት ግዴታ። ተመሳሳይ እንደዛው ጨረታ ለምሳሌ ኢትዮጵያ ውስጥ ማለት everything works በጨረታ። እውነቱን ለመናገር ከሆነ ያው ጨረታዎቹ እውነተኛ ናቸው ሌላ ወደ ጎን የሚነሳ ጥያቄ ነው የሚሆነው። ግን everything standard ነው ወይ እና እኔ አሁን ጨረታ አሸንፌ አላውቅም በህይወቴ እስካሁን ድረስ፣ እውነቱን ስናገር ማለት ነው። ብዙ ጊዜ ተወዳድሬ አውቃለሁ፣ ግን the reason I don't win portfolio ኣችን strong ስላልሆነ፣ company ያችን በጣም trust ስለማይደረግ ነው አይደለም። Probably no ጨረታ የሚያነቡት ሰዎች በኋላ ሲያነቡት አሮን ካሚል እንዴ ካላወቁኝ problem ብዬ አስባለሁ። Because we market በደንብ። በ portfolio ደረጃ very strong portfolio፣ ትልቅ ቢዝነሶች፣ international ቢዝነሶች። Only issue is ዋጋ ቀንሼ አላስገባም እኔ ማለት አይ ካንት፣ ኢትስ ናት ኢቨን ፌር። በየ client ኡ ላይ የሆነ ያህል ብር ማትረፍ አለብን። እንደዛ ካልሆነ small company አያድግም መቼም፣ በቃ እዛው ላይ ሆነ ነው የምንቀረው የሚለውን ነገር ስለምፈራ እንደዛ አውርጄ ማስገባት አልችልም። እና ብዙዎቹ ደግሞ አለው የራሱን ጉዳይ ማለት ነው። ግን አሁን ጨረታ መወዳደር የምፈልጉ ከሆነ you have to be legally licensed, officially licensed የሆነ ድርጅት መሆን አለባችሁ። Because አብራችሁ ምንድነው license ኣችሁንና TIN number አንድ ላይ integrate አድርጋችሁ ማስረከብ አለባችሁ። ወይም ደግሞ VAT registration number ም ካላችሁ እሱንም አንድ ላይ ማለት ነው። So እነዚህ requirement ኦች ስላሉ it's normally እናንተ ላይ የሚመጣ ይሄ legal effect፣ ልታሰሩ ትችላላችሁ፣ risky ነው ምናምን። አሁን እየሄደ ባለው direction maybe in the long term that might happen። ግን እውነቱን ለመናገር ከሆነ ያን ያህል you're probably working lower scale የዛኔ ማለት ነው። እና አሁን consultation client ኦች አሉኝ where payment maybe ኢትዮጵያ ብር ላይሆን ይችላል። አሁን ይህን directly integrate የምናደርግበት unless export license ማውጣት አለባችሁ፣ service export license። እና that is እኔ እንዴት እንደሚሰራም አላውቅም እውነቱን ለመናገር ከሆነ፣ ምን ምን step ኦች እንዳሉት። No እንዴ ማለት አብዛኞቹ ብዙ ቢዝነሶች አሉ እኮ ኢትዮጵያ ውስጥ እኮ እንደዛ service የሚያደርጉ።
Outsource የሚያደርጉት፣ outsource የሚያደርግ ድርጅት።
Yes, የውጭ client ያለው፣ yes, definitely። ግን ብዙዎቹ maybe they have legal entity in US or Dubai።
They do.
ብዙዎቹ እንደዛ ናቸው።
Branch ነው እዚህ የሚከፈለው።
ይሄኛው ሁለተኛው branch ኣቸው ሆኖ ነው የሚቀመጠው።
ውጭ ሀገር main branch.
ግን it's not Operate የሚያደርገው ዋናው እዚህ ነው። ግን just ያኛው headquarter ተብሎ ይመዘገባል ማለት ነው።
ኤክስፖርት ማለት ነው።
ግን no, still በሪ ለመንግስት ይከፍላሉ። ለምን ያንን ገንዘብ እኮ ወደ ኢትዮጵያ ብር ለውጠው እኮ ነው የሚቀበሉት፣ ግዴታ ማለት ነው። ስለዛ
ዶላር account ነው የሚያስፈልጋቸዋል።
Yes, ግን ለማንቀሳቀስ ውጭ payment ኦች ካላቸው ማንቀሳቀስ ይችላሉ፣ digital payment ኦች ወይም ደግሞ ውጭ ሄደው በካርድ አውጥተው company card የሚባል አለ፣ እንደዛ ምናምን ይቻል ይሆናል። ግን ኢትዮጵያ ውስጥ operate ለሚያደርጉት አሁን ወጪ ደሞዝ መክፈል ከፈለጉ ከዛ ከሱኛው ፈንድ ከሆነ በዶላር ለደሞዝ መክፈል አይችሉም። ደግሞ መሆንም የለበትም፣ ሀገሪቷ ሙሉ በሙሉ ነው የምትወድቀው even አሁን ባለበትም ነገር ማለት ነው። So ግን service export አሁን እንትን Ethiopian Airlines አሁን ለምሳሌ international company, service export company፣ services ነው የሚሰጡት አይደለ? Airline and hospitality services አይደለ የሚባለው? So ብዙ አሉ እንደዚህ አይነት አማራጮች ማለት ነው። ግን if there are any choices አሁን consultation client ኦች አሉኝ ወይም ደግሞ actually service የምናደርጋቸው international client ኦች አሉ። So ለሱ as much as possible legal framework ኡን ለመከተል ሞክራለሁ። ግን still ከባድ ነው፣ በጣም challenging ነው እሱ።
I see.
አሁን እስካሁን ያወራናቸውን step ኦች አንድ ሰው ተከትሎ let's say የራሱን startup ከፈተ እና his portfolio አሪፍ ነው፣ skill ኡ አሪፍ ነው፣ በትክክል structured የሆነ ነው፣ office ኡን በቃ አሟልቷል። Client እንዴት ማግኘት ይችላል? እና እስካሁን through experience ከሞከርካቸው መንገዶች effective የሆነ የትኛው ነው?
Client የማግኛ መንገዶች?
Okay, so እንዴት ነው client ላገኝ የምችለው ለምሰጠው አገልግሎት? So it's normal ገና ከዜሮ እየጀመረ ነው። ከዜሮ እየጀመረ ላለ ሰው።
Or let's say ከ freelance ወደ ድርጅት ሄደ።
ኦ፣ ከ freelance ወደ ድርጅት ሄደ። So freelance እያለ ግን client ኦች ነበሩት ማለት ነው።
Experience አለ፣ client ኦች ነበሩት፣ አዎ።
Depends, retainer client ከነበረው እሱን አሁን ወደ legal መለወጥ ይችላል። So already existing የሆነ እየከፈለው የነበረው፣ retainer ማለት monthly እየከፈለው የነበረ client ካለ አሁን ለምሳሌ እሱን አሁን legally established ነኝ፣ በዚህ በዚህ አድርግልኝ ብሎ መመካከር ይችላል። ግን there are many tactics። አሁን ጨረታ ሲወጣ መወዳደር is the standard። አሁን ለብዙ B2B business ኦች እሱ ነው ስታንዳርድ። ለምሳሌ አሁን even product B2B business ኦች አሉ፣ እቃ import አድርገው የሚያስረክቡ ማለት ነው ለድርጅቶች። አሁን እንደሱ አይነት ድርጅቶች ቁጭ ብለው tender ነው የሚያዩት፣ ጨረታ እስከሚወጣ ድረስ ነው የሚያዩት። ግን for small scale B2B services ብለን እያወራን ከሆነ LinkedIn is powerful በጣም። Having strong presence as a company ወይ ደግሞ as an operator እንደ ግለሰብ ራሱ strong established የሆነ ነገር ቢኖር LinkedIn ላይ በጣም መክራለሁ። ትልቁ ስራ እሱ ነው። ቅድም ትንሽ ነካክቸዋለው፣ fake ፕሮጀክቶችን መስራት። አሁን እኔ በጣም በቃ አሁን የሆነ ልጅ ለ Nike ad የአበበ ቢቂላና የ Nike ad ምናምን ብሎ የሰራው አይታችሁታል?
LinkedIn ላይ?
Great post. በጣም በጣም
በጣም spec ad በጣም important ነው።
On TikTok ራሱ like የሆነ ልጅ አለ እንደዚህ ነው፣ አንድ ሀበሻ ኮካኮላን ማስታወቂያ ቢሰራ እና አኒሜሽን ነው የሚሰራው።
It's really good አይደለም?
So good፣ በጣም ጎበዝ ነው።
Definitely I would hire this guy.
Underrated ነው በጣም።
እና I suggest ሁሌም fake ስራዎችን መስራት። Fake ስራዎች ማለት
Honestly personal project ነው የምላቸው እነሱ።
Spec
Personal project.
እኔ ለራሴ የሰጠሁት።
Yes. እኔ example ልስጣችሁ። ኢትዮጵያ ምንድነው client ኦች ይጠሩኝና "አሮን፣ ቪዲዮ መሰራት እንፈልጋለን፣ ቪዲዮቹ እንዳንተ አይነት" ይሉኛል። የአሮን ካሚል ላይ የምንሰራቸው ቪዲዮዎች ማለት ነው የምናወጣቸው። Quality ውን በሱ ስታንዳርድ ነው የምንፈልገው ነው then በቃ ማለት ይሄ building an actual brand ማለት ይሄ ነው። እና there are many choices። አሁን internal ስራዎች በጣም important ናቸው። ትልልቅ marketing agency ዎች ኢትዮጵያ ውስጥ are very weak እሱ ላይ ብዬ አስባለሁ።
In what sense? ለሌላ ሰው marketing content provide ያደርጋሉ፣ ግን ራሳቸው market አያደርጉም።
ራሳቸው ላይ? Yes. ግን I understand ከእነሱም perspective because time ኡ የላቸውም፣ እሱ ላይ resource ማባከን አይፈልጉም። Because አሁን ለምሳሌ ለራሳቸው ቢሰሩ the same amount of time የሚወስድ ከሆነና the same amount of ገንዘብ የሚወስድ ከሆነ መልሶ የሚያመጣው value ከ10 ዓመት በኋላ የሚያመጣው value ሊኖር ይችላል። ግን at this point they're big፣ ለ client ያንን amount of time spend ቢያደርጉ ያዋጣል more። ከሱ perspective I understand። ግን internal ስራዎች ስል not even working on company branding ብቻ ላይሆን ይችላል እኮ service ያደረጋችሁ ያላችሁት። So አሁን እኛ ለምሳሌ idea ዎችን generate የምናደርገው ብዙ ጊዜ client ሲመጣ that's what I do፣ main ስራዬም እሱ ነው። ከዛ ላ I don't do much። እውነቱን ለመናገር ከሆነ ብዙም ስራ እኔ አይደለሁም የምሰራው፣ ለ team ነው የሚሰራው። ግን first step is ምን አይነት idea ዎችን ለዛ client generate ማድረግ እችላለሁ የሚለው ነገር አለ። Why don't we do client ሳይኖር ምን አይነት idea ዎችን generate ማድረግ እችላለሁ so that እንዲወጣ? Big established media businesses in the world base ኣቸው ከየት ነው? ከአንድ ኤጀንሲ ሀሳብ የወጡ ናቸው። So ማለትም አሁን ለምሳሌ አንድ ኤጀንሲ እዛው in-house run የምናደርገው የሆነ የ competition show ን ጀምር ብሎ ቢወስን ምንም client fund ያደረገው ማንም ሰው ገንዘብ ከራሳቸው ገንዘብ እያወጡ invest ያደርጉበት፣ ከዛ that becomes an actual media business on the side ማለት ነው መስራት የሚችሉት። BuzzFeed በጣም ትልቅ established የሆኑ media company ዎች አሉ across the world entertainment ላይ ያሉ ምናምን። እና ብዙዎቹ base ኦቻቸው from an agency in-house የጀመሩት፣ ከዛ የተገዛላቸው license አድርገው ወይ ለሰው የሰጡት ወይ የተገዛላቸው ማለት ነው። ብዙ ጊዜ እንደዛ ነው የሚሆኑት because they are the creators፣ creatives የሚባሉት እነሱ ብቻ ናቸው ያሉት አለም ውስጥ ማለት ነው። እና አሁን we're trying አዲስ እሺ ዳካ ሚዲያ የሚባል establish ለማድረግ የሞከርኩኝ ነው። Personal project፣ እውነት personal project ነው። It's always personal project።
ከዛ ነው የሚጀምረው።
ሲጀምር Base ኡ እሱ ነው ያለበት። እና we're trying business እና business, macroeconomics and social content ላይ ያተኮረ for the mass audience where business እንደ ድሮ በዘፍቃድ በቃ ዛሬ እሰራለሁ ብሎ ወሰነ ወይ ደግሞ በድፍረት የሚሰራ ነገር አይደለም ኢትዮጵያ ውስጥ anymore። ነገሮች በጣም የተለወጡ ነው። Actually እውቀት ያስፈልጋል። So እሱን እውቀት provide ማድረግ የሚችል macroeconomic እና ቢዝነስ ላይ የሚያወራ in-house build የምናደርገው ነገር እየሞከርን ነው። እና ጥሩ፣ probably ታዩታላችሁ in very short amount of time ብዙ ቦታዎች ላይ ይኖራል ብዬ አስባለሁ። እና why not አይደለ?
That's interesting. እሺ፣ ይሄ client ከማምጣት ጋር በተያያዘ አንዳንድ startup ኦች ምን ሲያደርጉ ያለው sales person ይቀጥራሉ እና እሱ ላይ ያንተ ሀሳብ ምንድን ነው?
Startup ኦች negative ነገር እንዳልናገር ብዬ በደንብ clear እናደርግ። Startup ኦች ከሆኑ it's wrong፣ በጣም wrong።
Why?
ማለት formal procedure ውስጥ ነው፣ internationally standard የሆነ procedure ውስጥ ነው። Sales person ኡ ነው እየሄደ company ዎችን እያወራ ሊያመጣ የሚገባው ምናምን ሊባል ይችላል። ግን የራሴን ቢዝነስ ራሴ sell ማድረግ ካልቻልኩኝ at startup stage and ሌላ ሰው delegate እያደረግኩኝ ከሆነ that's wrong።
Really?
በጣም።
'Cause አንዳንድ ሰው ችሎታው ብቻ ሊኖረው ይችላል፣ like የ sales person የ marketing person ላይሆን ይችላል። እና በዚህ scenarios እንዴት ምን ማድረግ አለበት?
ያው ማለት ትንሽ ከራሴ perspective እያወራኝም ሊሆን ይችላል፣ I understand፣ ግን you have to know፣ መማር አለብሽ። Even ሌሎች ነገር አሁን this marketing አይደለ፣ marketing side of things ነው። Operations ም ቢሆን ራስሽ እንዴት ነው የምተከብሪው የሚለውን ነገር መማር አለብሽ። If it's startup፣ እውነት አንቺ start እያደረግሽው up የሚሄድ አይነት ድርጅት ከሆነ why not መማር አለብሽ ራስሽ ብዬ አስባለሁ። እና ቸኩሎ ሄዶ sales person ቀጥሮ እንደምን ብሎ አሳምኖ አንዳንድ ሁለት ሶስት አራት client ከማምጣት ይልቅ እኔ መክረው actually give it time እና ራሳችን majority of በደንብ established የሆኑ business ኦች worldwide from startup stage ጀምረው ብዙ ጊዜ ባለቤቱ is more focused on marketing side of things፣ client እንዴት ይመጣል የሚለውን ነገር ነው የሚጨነቀው በጣም። ከዛ operations understand ያደርገዋል፣ ብዙ ጊዜ ግን service አያደርገውም ሊሆን ይችላል። እና you have to get system where ራሳችሁ market ማድረግ የሚችሉት ነገር እና እኔ በጣም ማዝንበትም ነገር ስለሆነ ነው እውነት ለመናገር።
Maybe አንተ ላይ ያልከው ላይ add ለማድረግ usually notice ያደረኩት ነገር startup ላይ እስከ ሁለት ድረስ founder ካለ one of founders usually technical part ኡ ላይ ነው focus የሚያደርጉት። Operational stuff ላይ አሁን ምንድነው what are we trying to sell የሚለውን product ም ይሆናል service ላይም እሱን develop ማድረግ ላይ is it የሚሸጥ አይነት service ነው ወይ፣ target audience ኣችን በደንብ አድርጎ ሊጠቀመው የሚችል service ነው የሚለው ላይ focus ያደርጋል። Other person ደግሞ ያንን product ወይም service መሸጥ ላይ ነው። ስለዚህ ይጣጣማሉ ማለት ነው። That's why ሁሌ I think መጀመሪያ ላይ ምንም አይነት business service ኡ ምናምን ጥሩ ምን ያህል ጥሩ ቢሆን people ምን አይነት co-founder ነው ያለሽ፣ እሱ በጣም partner ሽ ማን ከማን ጋር ነው ይሄን ነገር እየሰራሽ ያለሽ የሚለው part በጣም matter ያደርጋል I feel like። እና እንደውም ብዙ business ኦችም fail የሚያደርጉት because either co-founder ኦቹ መሀል ላይ አይጣጣሙም ወይም አይስማሙም። ከዛ በኋላ ቢዝነሱም አብሯቸው ልክ ያ relationship ኑ break ሲደረግ ቢዝነሱም አብሮ fail ያደርጋል። እና I think አንድ overlook የሚደረግ ነገር ነው። እና እዚህ ላይ እንደ አንድ mistake እኔ personally ብዙ entrepreneur ኦች የሚሰሩት mistake ነው ብዬ ነው ማስበው not finding the right co-founder or partner። አንድ mention ካረኩኝ አንተ ደግሞ እስከ ዛሬ ድረስ ያስተዋልካቸው ሌሎች ስህተቶች ካሉ when it comes to አንድ ቢዝነስ አንድ entrepreneur ሲያቋቁም መጀመሪያ አካባቢ ላይ በጣም የሚሳሳቱት ነገሮች ናቸው፣ በጣም ያስተዋልኩት mistake ናቸው የምትላቸውን እስቲ ንገረን።
Partner በጣም ከባድ ነገር ነው።
አይደል?
እሱም በደንብ ማለት already በደንብ በዝርዝር ስላወራሹ እሱ ላይ ባንገባበትም financial side of things ሁሌም ያው ፋይናንስ ላይ ነው የሚሄደው ቅድሚያ። It's business እኮ አይደለ? የድሮ ኢኮኖሚክስ መጽሐፍም ላይ ምን ይላል? Business is built for profit አይደለ?
Course.
End goal ኡ is just profit አይደለ? So ገንዘብ ገንዘብ ማምጣት ነው የሚፈልገው።
ልክ ነው።
So finances are serious። Even እንደውም እንተው ቢዝነስ ራሷን በለው partnerships፣ any type of partnership፣ የተለያዩ ሰዎች በአንድ ሀሳብ ላይ አጠንጥነው ተሰብስበው የሆነ ነገር መስራት ከፈለጉ finance is very important። Even relationships ራሱ I think ምናምን percent of divorces happen because of finances የሚባለውን ነገር ሰምታችሁ ከሆነ እኔ እንጃ አይደለ?
ይባላል።
ብዙ ብዙ ጥንዶች የሚጣሉበት ምክንያት ገንዘብ ነው የሚለው ነገር ብዙ ቦታ ማየው ነገር ነው። ውሸትም አይመስለኝም። I think statistically እውነትም ደግሞ እንደሚሆን ያስታውቃል። ወይ አንዱ ሰው spender ሊሆን ይችላል፣ አንድ ሰው ቆጣቢ ሊሆን ይችላል። ብዙ ነገር it happens። So finances are very serious። የዛኔ ገንዘብ እየሰራችሁ ነው ወይ፣ next 3 month እየሰራችሁ ነው ወይ፣ next እየሰራችሁ ነው ወይ ምናምን አይደለም። ግን የመጣውን ገንዘብ how do we effectively use it? ገንዘብ ካልመጣም how does it start? አሁን startup ኦች it's not my sector፣ መቼም ብዙ ነገር ማውራት አልችልም። ግን በ funding እና በ investor system የሚሰሩ startup ኦች ላይም That's finances አይደለ? Even company ራሱ፣ even እኔ ያው base የለኝም፣ ያን ያህል እውቀቱ የለኝም እዚህ ላይ፣ ግን Shark Tank ነው my best source of information አሁን ለእንደዚህ አይነት ነገር for the western side of things. One of the most important ብለው የሚይዙት ነገር last few years ምን ያህል ሰርታችኋል፣ next few years እንዴት ልትሰሩ ትችላላችሁ፣ ይህን ገንዘብ እንደው ምን አድርጋችሁ የምትጠቀሙበት፣ those matter አይደል? Feasible የሆነ ነገር መኖሩ፣ finances matter። እውነት እውነት ያለ ገንዘብ ምነው ነገር ሊንቀሳቀስ አይችልም ቢዝነስ።
ከፋይናንስ ላይ Specifically በተደጋጋሚ ሰው በጣም ሲሳሳትበት ያየኸው ነገር አለ? አንድ maybe አንተም የተሳሳትከው ነገር ሊሆን ይችላል።
በጣም ዝርዝር መግባት risky እንዳይሆነብኝ እየፈራሁኝ ነው እየገባበት ያለው፣ ግን እሺ።
ፋይናንስ መሆን የለበትም። ሌላ scenario መናገር ትችላለህ።
No, I can. I definitely can. Negotiation በጣም matter ያደርጋል። ማለት ቀላል ነገር as much as possible አሁን ላይ 11 ፕሮጀክቶች run እያደረግን ነው as a company ማለት ነው for ስምንት client ኦች። Almost majority of them አሁን payment system ኡ ይለያያል፣ foreign currency ኢትዮጵያ ብር ምናምን ካለ እንደዚህ አይነት ነገር ልዩነት ካለው እሺ፣ ግን ካልሆነ ግን almost majority of them ተመሳሳይ amount of ገንዘብ ነው የሚከፈለን ብዬ ማስበው። እሱ match ካላደረገ አሁን ለምሳሌ ለአንድ client የማወጣው effort ብዙ ጊዜ ከሌላ client ጋር ተመሳሳይ ነው፣ ብዙ difference አይኖረውም። It might change አንዳንዴ፣ it might not፣ ግን the same amount of effort እያወጣን የምናገኘው ገንዘብ ግን lower ከሆነ significant የሆነ ችግር። ድሮ የሚያጋጥመኝ ነገር እሱ ነበር። ማለትም አሁን ለምሳሌ client uptake ስናደረግ አሁን በጣም የምፈልገው፣ አሁንም ግን አደርገዋለሁ፣ አልዋሽም፣ because ውስጤ feeling አለ እና I just do it። ግን አንድ client ስንወስድ በጣም የምፈልገው client ከሆነ ሂሳብ የምቀንስበት ጊዜ አለ። ግን በኋላ service ሳረገው same amount of effort ነው የምናወጣው በደንብ ከሚከፍለኝ client ጋር። So what's the point? ለምን እንደዛ አደረግኩ የሚለው ነገር መልሶ ያስጨንቀኛል። ማለት ሁሌ የሚያስቀኝ ነገር ቢኖር contract ላይ ወይም ደግሞ ምንድነው proposal ስታስገቡ proposal ኡ ላይ ይህንን amount of ገንዘብ ብላችሁ አስገባችሁ ያለ it's always lose lose situation። እናንተ ስታስገቡ feeling create ያደርግብኛል። Let me explain.
እሺ አዎ።
It's always lose lose situation። ለምን እሺ ካሉ ዝቅ አድርጌ ነው እንዲያስገባሁት የሚለው feeling አለ አይደለ?
Yes.
ከዛ ደግሞ no ብለው ከተከራከሩም ደግሞ ለካ negotiation ደግሞ ይመጣል። Takes time አይደለ? ዋጋችሁ ልቀንሱ ነው ምናምን። እና first person ገንዘቡ የሚጠራው ሰው always lose lose situation ውስጥ ነው ያለው፣ ግን they still make money። ምንም ገንዘብ loss is not ገንዘብ አልሰራችሁ ማለት አይደለም፣ ግን tough situation ነው የሚለው ነገር ሁሌም ነው። ግን I would rather do እኔ ጠርቼ ብጎዳ ይሻለኛል rather than 8,000 ብር አይበቃህም ብሎኝ እንዴ ለምኑ አረ no, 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 አትበል አትበል እንደሰማከው።
ካልክ እሺ።
እና you have to be tactical የሚለውን ነገር ሁሌ የማስበው ነገር ነው። ሌላ ፋይናንስ ላይ operations maybe ያልሽኝም እንትን ነው አይደለ? ብዙ ጊዜ founder ኦች የሚሳሳቱት ነገር maybe operations ተግባር መተግበር እንችላለን ወይ በኋላ ከመጣ በኋላ የሚለው ነገር it matters። Promotion run ልታደርጉ ትችላላችሁ። አሁን ለምሳሌ የኛው ሴክተር ላይ የወር ፓኬጅ በ3,000 ብር በ4,000 ብር የሚቀበሉ ሰዎች አሉ እና that's okay። እኔ ምንም መጥፎ ነገር ላነሳ አልችልም መቼም ቢሆን። ግን are you going to operate በ3,000 ብር በ4,000 ብር per client? 10 client ብትቀበሉ that's 30,000 ብር ነው፣ 40,000 ብር። You have business አይደለ? በዚህ ጊዜ ኪራይ በእርግጠኝነት እኔ እንጃ ከ20,000 ብር በታች እያገኛችሁ ከሆነ እኔ እንጃ በጣም ከባድ ነው።
So strategic የሆነ pricing አለማውጣት እንደ አንድ ስህተት ማለት ነው።
Even strategic የሆነ pricing has effect on operations። በኋላ tight budget ሲኖረኝ አሁን I know how I operate። ጥሩ client፣ አሁን አንድ የሰራ የነበረውን client፣ አብረ እየሰራ የነበረው client አሁን that's an okay budget፣ ጥሩ በጀት ነው ያላቸው። So I can explore ነገሮች እንዴት እንሰራ እንችላለን፣ better የሆነ ነገር even ካስገባሁት ነገር በላይ ላመጣ እችላለሁ ወይ? We took a client recently፣ የመጨረሻ client የተቀበልነው was a great great deal ነው የሰጡን። በጣም ተከራክረውኛል፣ ግን መጀመሪያም በጣም ከፍ አድርጌ ነው ያስገባሁት የነበረው እና results are significant በጣም፣ ማለት in short amount of time፣ I think 2 ሳምንት ራሱ የሆነን አይመስለኝም፣ ግን business impact አምጥተናል በአንዴ። ለምን aim ኤ ራሱ እንትን ነው over how much they paid us እና መጀመሪያ ካስገባነው በላይ እንዴት እናመጣ እንችላለን። Weekly report አልወድም፣ ግን weekly report አሁን አንዳንዴ require ያደርጋሉ client ኦች። Weekly report meeting ነው የምናደርገው። Meeting ኡ ላይ ካስቀመጥናቸው አራት ጎሎች ውስጥ፣ የወር ጎሎች ውስጥ ሶስቱን በአንድ ሳምንት ውስጥ achieve አድርገናል እና that's good numbers for marketing። በጣም ከባድ ነው በዚህ ዘመን ለዛው ደግሞ። እና እሱን አሁን achieve ማድረጌ በቃ ከዚህ በኋላ ልትከራከሩኝም አትችሉም ነገር እንደማይፈጠር I know። እና እሱን standard upkeep ማድረግ operations matters። Marketing maybe ለእኔ it comes easy። Personal brand ኡ አለ። Personal brand ኡ ቀልድ የለውም ማለት መቼም በሳምንት 7 ቀን on TikTok፣ Instagram post እናደርጋለን፣ 7 ቀን every single day ማለት ነው። LinkedIn ላይ ያው I try፣ LinkedIn ላይ I try፣ እጠፋለሁ አንዳንዴ። ብዙ ነገር ራሴው ስለሆንኩ የምሰራው የሱኛውን side አንዳንዴ ከብደኝና እጠፋለሁ። ግን ቢያንስ እንኳን በሳምንት ሁለት ወይ ሶስት post ኦች ማውጣት አለብን። On YouTube well researched by the time ወስደን ነው ራሱ ማውጣቸው ነገሮች፣ it's not even joke። እና collaborations አሁን እንደዚህ አይነት ፕሮግራሞችን የሚያመጣው it's called earned media። አሁን ለምሳሌ ይሄ earned media ነው የሚባለው ማለት ነው። It's either paid, earned or something አለ አንድ ሌላ ተጨማሪ፣ I don't know። ግን earned እና paid ነው original የነበሩት። Paid media ማለት አንድ ስራ አላችሁ ወይም ደግሞ ምን ልበለው፣ አንድ ቢዝነስ አላችሁ፣ ያን ቢዝነስ ለማስተዋወቅ paid media ስትጠቀሚ ከፍለሽ ነው። So you pay for getting that eyes, eyeball እንዲኖረው፣ እንዲታይላችሁ ወይም ደግሞ direct result እንዲያመጣ you pay ማለት ነው። So as business you have that choice። Or else ደግሞ earned media የሚባል አለ where organically push ያደረጋችሁት ነገር እስካሁን ድረስ earns you ራሱ ሚዲያዎቹ opportunity እንዲሰጧችሁ። So anywhere I go, I promote company, I promote everything I do በተሻለ መጠን so that is earned፣ ለፍተንበታል። አሁን social media ው TikToker ይለኛል ሰው፣ YouTuber ይለኛል ሰው፣ whatever you call me። 5 ሳንቲም አትርፍ ትንሽ ሰሞኑን ትንሽ ነገር ሰርቼ ላቅ እችላለሁ፣ ግን social media ው ምንም 1 ሳንቲም አትርፎ አያውቅም ምንም unless client በማምጣት ደረጃ ካልሆነ or branding value ምናምን ካልሆነ በስተቀር። ግን it generates earned media። So ፖድካስቶች ላይ የሚቀርብ ከሆነ that's valuable።
True.
እሱን ነገር ሰው figure out ያደርገው አይመስለኝም ኢትዮጵያ ውስጥ በጣም። Creator led መሆን በጣም ትልቅ ነገር ነው። አስተውላችኋል? Recently በጣም እሱ ነገር እየጨመረ የመጣ ነው። ማርክ ዘከርበርግ የፌስቡክ ሰውዬ ማለት ጭራሽ ማሽን የሚመስል ሰውዬ፣ የሆነ ነጭ ማሽን ነው የሚመስለው አይደለ ድሮ? አሁን it's changing, huh?
አሁን Yeah, አሁን ትንሽ ሰው ይመስላል።
Personal branding ላይ ሲጀምር
እየሰራ
Focus
ብዙ ሰው ማየው part ምንድን ነው፣ individual ስራ ሲሆን በእኛ ሀገር context maybe እዛ ላንደርስ እንችላለን፣ ግን በውጭ ሀገር context አንድ individual ብዙ ተከታይ ካለው ራሱ brand ነው። እና በዛ brand አሁን influencer ኦች በእኛ ሀገር አሁን management ምናምን ጉዳይ ላይ በደንብ አልሰራንበትም። ውጭ ሀገር ግን አንድ ሰው influencer like TikTok ላይ ራሱ የሆነ ያህል audience ሲያገኙ within a short period of time team develop ያደርጋሉ።
ማናጀር
ለምሳሌ Talk to ሀክቱዋ ሀክቱዋ እሱ አሁን አንድ ቪዲዮ viral ወጣላት።
አክትዋ።
ከዛ በኋላ within a short period of time full fledged የሆነ team ነው develop የተደረገላት እና
ግን I think it's because በጣም ብዙ management agency ዎች አሉ እኛ Yeah, እነሱም Run እንትን ለማድረግ
እዛ ሀገር? እኛ ሀገር yeah. አንድ explore የሚደረግ አንድ ኢንዱስትሪ ነው ብዬ አስባለሁ።
Influencer ኦች
ገና ብዙ አልተሰራበትም። Personal branding.
Creativity Award ኡ አሁን በጣም interesting የሆነ part እሱ ነው አይደለ?
አሁን እሱ I think አሁን more seriously people are starting to understand ምን ያህል personal branding በጣም ጠቃሚ እንደሆነ In terms ምንድን?
ጠቃሚ ነገር ነው። ኤርሚያስ አመልጋ ተገኝቷል event ኡ ላይ፣ ኤርሚያስ አመልጋ።
የእውነት?
አዎ፣ እኔ እንጃ፣ maybe ለእኔ በጣም ትልቅ ሰው ነው ብዬ ስለማስበው የሆነ እኔ እንጃ፣ ግን
Event ኡ ላይ?
Okay, ኤርሚያስ
አቲኩል ነው ኢቲቪ live stream everything.
እሱ maybe Personal branding ላይ እየሰራ ስለሆነ
Smart፣ አዎ።
At least ብዙ market የሚያደርገው ነገር አለ አይደለ? እንደዚህ ላይ አሁን እንደ ድሮ I think መጀመሪያ አካባቢ especially ይሄ social media marketing ብዙ ሰው የሚንቀው ነገር ነበረ፣ ግን traditional media ን almost replace ወደ ማድረግ የተጠጋ ነው። ያው completely replace አያደርገውም obviously፣ ግን power ኡ እየታየ ስለሆነ፣ ምን ያህል influence እንዳለው እየታየ ስለሆነ ሰው ወደዛ እየተጠጋ ነው። አንድ ሰው መጥቶ የሆነ product ግዛ ቢልህ ይሻላል፣ right? Ad አይተህ፣ ቢልቦርድ አይተህ እንትን ከምል word of mouth በጣም powerful እንደሆነ ሁላችንም እናውቃለን። እና ይህን word of mouth የሚለውን ስትራቴጂ በደንብ implement የሚደረገው ደግሞ በዚህ ነው፣ social media marketing, influencer marketing። So yeah.
Main social media ለሱ influence አለው ብለሽ የምታስቢ ምንድን ነው?
Social media በጣም influence አለው ብለን
Which social media is more influential በሱ ደረጃ?
In what sense? ምንድን ነው? What are we trying to influence?
Depends on ስራ አይደለ?
Yeah, እንደ ስራው።
Let's do a business, a professional business, professional services business ነው።
B2B B2B ነው፣ B2B።
It depends፣ ግን professional services አለሽ።
Professional
In general.
Estate you?
Real estate.
Right?
Real estate is a perfect example.
Real estate ምን ላይ በደንብ influence ያደርጋል? አሁን ለምሳሌ real estate ላይ ካወራን I feel like No.
ፌስቡክ። አቅም ያለው ሰው ፌስቡክ ላይ Right?
ምን አይነት target audience ነው አሁን? ለምሳሌ እሺ፣ አሁን ለምሳሌ ኦቪድ እየሰራው ያለው አዲስ marketing campaign አለ አይደለ? በጣም notice እያደረኩት ነበረ። በጣም ትንጥዬ room ነች፣ 1.8 ሚሊዮን እኔ ራሱ ጋር ደርሶኛል። አሁን እንደሱ አይነት marketing campaign ምንውል ከሆነ እያወራን ያለው ቲክቶክ፣ definitely ቲክቶክ በጣም influential ነው ብዬ አስባለሁ። ግን ሌላ side ደግሞ አለው የ real estate target audience ኣቸው ዲያስፖራዎች ብቻ የሆኑ። እነሱ ጋር ስንመጣ ግን ቲክቶክ by itself enough ላይሆን ይችላል። Especially ከዚህ ከሆነ market እያረክ ያለው ቲክቶክ by itself might not be Influential ብቻውን ላይበቃ ይችላል።
Enough አይደለ?
ከሌላ ነገር ጋር maybe እንትን ማድረግ ሊኖርብህ ይችላል፣ match ማድረግ ሊኖርብህ ይችላል። So in that sense target audience ነው I think set የሚያደርገው። ማንን ነው influence ማድረግ የምፈልገው ብለህ ስታውቅ platform ኡን መምረጥ ትችላለህ ብዬ ነው ማስበው።
Definitely. ማለት እኔ ነገሮች በጣም ኢትዮጵያ ውስጥ ትንሽ ጠመም ያሉ አቅጣጫዎች፣ ማለት መጥፎ ጠማማ አይደለም ብለው ግን ጠማማ የሆኑ አቅጣጫዎች ነው። ኢትዮጵያ አንደኛ colonize አልደረግንም፣ so we don't have ያ western ባህሪያቶች በቂ amount የለንም, which is lovely። ለምን international company ዎች መጥተው ኢትዮጵያ ውስጥ እኮ struggle.
Localization በጣም ከባድ ነገር ነው።
በጣም ከባድ ነገር ነው። ስም አልጠራም ግን every single የገቡት are facing big issues አይደለ?
They are. Big time.
ስም መጥራት አልችልም ጭራሽ፣ fair ም አይሆንም። ግን አሁንም እየመጡ ነው አይደለ? ተጨማሪ። It's interesting። በጣም ከባድ ነው የሚሆነው። Even አሁን ለምሳሌ social media ቲክቶክ አወራን አይደለ? ቲክቶክ internationally አሁን ቲክቶክ Shop የጀመረበት ቲክቶክ shopping is becoming big.
እኛ ሀገር ግን release ያልተደረገ feature ነው አይደል?
Big. የት አለ? ያው እሱ እንኳን abuse ያደርጉናል አይቀርም።
ያሳዝናል።
ግን አሁን ቲክቶክ Shop normally አሁን ለምሳሌ vacuum cleaner መግዛት ፈልገሽ search ብታደርጊ ዳይሰን ምናምን ምናምን ብለሽ፣ በውጭ ዓለም ነው ይሄ ያወራ ያለሁት፣ ግን ብታይ በጣም ውድ የሆኑ ኦፕሽኖች ከ500 ዶላር በታች እንደማታገኝ እርግጠኛ ነኝ። ቲክቶክ Shop ላይ $9 በቃ አለ ይለሻል።
በጣም ቲክቶክ monopolize
It's amazing. It's more cheaper የሆኑ product ኦች ብለን ነው የምናስበው። No, ኢትዮጵያ ውስጥ ግን it's very different። እኔ አሁን የ40 ሚሊዮን ብር ቤት ሽጠን እናውቃለን። Personally አይደለም፣ እኔ personally አይደለም፣ ግን for client እየሰራን marketing service እየሰጠን የ40 ሚሊዮን ብር ቤት ከቲክቶክ ሽጠን እናውቃለን። እኔ I know company real estate marketing ላይ ያለ፣ it's okay, I think ባወራውም ስም ባልጠራም እንኳን real estate marketing ላይ ያለ በወር እኔ እንጃ 50 60 ቤት የሚሸጥ of actual luxury apartment መኖሪያ ቤቶች በደንብ።
What?
Interesting. Okay.
በደንብ ቲክቶክ ብቻ፣ not even ads, maybe Facebook ads ቅድም ስላልሽው፣ ግን not significant ራሱ። እና ለድርጅት አሁን between October majority focus ኣችን it's on ቲክቶክ፣ ፌስቡክ፣ ኢንስታግራም እና ሌሎች avenue ዎችን ለመሞከር እንሞክራለን as a client service ስናደርግ ማለት ነው። ግን from October 2023 2024 ድረስ፣ October 2024 ድረስ በዛ ጊዜ ውስጥ exact amount ኡ ረሳሁት፣ 158 ሚሊዮን ብር በላይ ለ client ኦች generate አድርገናል። Website ኣችን ላይ ያለ amount ኡ ቁጥሩን ከተሳሳትኩ በጣም የሚያሳዝነው because በደንብ ይዤው ነበረ። ግን ይሄ ወደ እኔ የገባ ገቢ የለም፣ for clients ግን አድርገናል እና that's significant አይደለ?
ትልቅ milestone ነው።
በጣም።
ግን it's not ይሄ በጣም professional ሰዎች አሁን LinkedIn marketing አንሰራም ያን ያህል። We have only one client currently። እሱንም ደግሞ ገንዘብ generate የሚያደርግ አይደለም፣ አልቆጠር ነው። So it's funny አይደል? Big decisions are being made on TikTok በጣም።
አሁን ቅድም ያልከው ነገር ነበረ፣ maybe እዛ ላይ አንድ ጥያቄ ልጠይቅህ። So አሁን I think ብዙ ሰው የሚያውቀው ነገር ነው፣ in the coming 2 ወይ 3 ዓመቶች ብዙ international company ዎች ወደ ኢትዮጵያ ይቀላቀላሉ። So እንደዚህ አይነት ይሄ ብዙ opportunity create ያደርጋል or ደግሞ የሚያስፈራ situation ም create ሊያደርግ ይችላል። ምክንያቱም local business ኦች ከ international business ኦች ጋር compete ሊያደርጉ ይችላሉ። In same time ደግሞ opportunity ም create ሊደረግ ይችላል። ምክንያቱም አሁን ትላልቅ client ኦች ልታገኝ ይችላል፣ especially B2B የምትሰራ ከሆነ ማለት ነው። So እንደዚህ አይነት situation እንዴት ነው ሰው መዘጋጀት ያለበት? Especially business owner ኦች ወይም ደግሞ የራሳቸውን business create ለማድረግ እየተጣጣሩ ያሉ ሰዎች ይህንን opportunity እንዴት ይጠቀሙበት፣ እንዴት ይዘጋጁ ብለህ ታስባለህ?
የ Ethiopian economy በጣም ከባድ ነው። ዞሮ ዞሮ ሲመጡ በጣም challenging ነው የሚሆነው። So የት ነው የሚሄዱት? እንደዛ challenging ሲሆንባቸው they're gonna request different businesses ኢትዮጵያ ውስጥ ያሉ እንዲያግዟቸው አይደለ? Standard procedure ነው ብዬ አስባለሁ። Even I've not even seen ብዙ company ዎች ከውጭ መጥተው ኢትዮጵያ ውስጥ operate የሚያደርጉ Agency outsource ሲያደርጉ ወይም any service ኦቻቸውን outsource ሲያደርጉ ወደ ውጭ መልሰው outsource የሚያደርግ ድርጅት ብዙ ጊዜ አያጋጥመኝም። እንደውም አበሻ ነው የሚያስቸግረው ወደ ውጭ outsource የሚያደርግ።
አይደል?
በጣም መጨማለቅ ቢኖር፣ ትልቅ መጨማለቅ ቢኖር በጣም የሚያሳዝነኝ፣ specific ማውራት አልችልም because common ነገር ስለሆነ፣ ግን ኢትዮጵያ ውስጥ operate የሚያደርጉ ድርጅቶች በኢትዮጵያ ብር ገንዘባቸውን generate የሚያደርጉ ወደ ውጭ outsource የሚያደርጉ ድርጅቶች አሉ። Different branding ስራ፣ አሁን ለምሳሌ branding is creative። Creative ን ልጁን እኔ እንጃ፣ bring an agency ለ6 ወር company በደንብ እንዲረዱት ቢሮ ስጧቸውና ድርጅት ውስጥ ተቀምጠው branding ብቻ እየሰሩ ይጠብቁ። ከዛ በኋላ መጨረሻ ላይ ከ6 ወር በኋላ figure out ያደረጉት branding actually brand ኡን represent የሚያደርግ ነገር መሆን ይችላል። That's better system። ብዙ እሺ፣ it's okay። ብዙ ባንኮች ብዙዎቹን ሎጎቻቸውን ያሰሩት ውጭ ሀገር ነው። ብዙዎቹ ባንኮች rebrand ሲያደርጉ ማለት ነው።
የእውነት rebrand ላይ?
Yes፣ ሁሉም አልልም፣ specific ም ማውራት አልችልም፣ ግን I've heard እና ለምን እንትና ላይ ሽመል አሁን ብዙ ጊዜ የ branding ስራ ሲሰራ social media ላይ post ያደርጋሉ ኤጀንሲዎቹ ራሳቸው ይህንን ሰራን ብለው። የተሻለ ባንኮች እስካሁን why? Because it was outsourced እና very wrong። ምን የት ያውቃል ፈረንጅ ስለ ኢትዮጵያ?
It is.
አሁን ባንክ ማለት ተደራሽነት ነው ትልቁ ስራ ያለ።
Local understanding
የት ያውቃል? ጥሩ አይደለም ያልኩኝ አይደለም የተሰሩት ስራዎች፣ ግን it's completely wrong። So ይሄ it's completely wrong የሚለው ነገር ምን ያመጣል? ከውጭ የሚመጡት ድርጅቶች እዚህ operate ሲያደርጉ ብዙ ነገር ወደኛ ወደ ኢትዮጵያ ውስጥ ላሉ ቢዝነሶች outsource ያደርጋሉ። Getting ready more professional መሆን፣ more internationally ማጥናት። እኔ አሁን የሚለየን ነገር ብዬ ማስበው እኛ ጋር that's it። More እንደውም ከኢትዮጵያዊ አሰራሮች ይልቅ የውጭውን አሰራር በደንብ ተምሬያለሁ ብዬ አስባለሁ። እኔ as a personally ራሱ ብዙ ነገር የተማርኩት ከውጭው source ነው። So implement ም ሳደርገው የምሰራበት ስታንዳርድ በኢትዮጵያዊው ስታንዳርድ ላይሆን ይችላል። ማለት contract ሳዘጋጅ አሁን contract international standard contract ነው ያለን፣ ምንም issue ማይኖርበት internationally ቢሰራበት የሚያሰራ ማለት ነው። እና you have to be smart፣ በውጭ ሀገር ስታንዳርድ መሰራት አለበት ነገሮች። Licensing ደረጃ አሁን ለምሳሌ ከዚህ በፊት አንዴ ጠይቄ ነበረ እና እስካሁን የሰራችሁትን ስራዎች የሚቀርብበት ስታንዳርድ አለ። አሁን ለምሳሌ portfolio just እኔ አሁን ለኢትዮጵያ business just portfolio መላክ ነው አይደለ? City website ኣችን መላክ ነው። ግን ለእነሱ ሲሆን there's ይሄንን amount of ይሄንን ነገር አድርገናል፣ ይሄንን ደግሞ እንደዚህ እንደዚህ አድርገናል፣ ከዚህ ከዚህ ቢዝነሶች ተቀብለን official የሆነው recognition ይኸውና እንትን ያደረግነው ይኸውና፣ very በቃ strict የሆነ አሰራር። በተለይ ደግሞ እንደውም ከአሜሪካን ይሄ ምንድነው የሚባሉት North American ሀገራቶች የሚመጡት client ኦች ሳይሆን Europe እና Asia። Asia is very weird በጣም። እንደውም በጣም የሚገርመው Asians are very strict፣ bureaucratic ናቸው በጣም። በቃ አንድ direction አላቸው የሚሰሩበት ስታንዳርድ። ቻይና፣ ጃፓን፣ South Korea, those are the main three። ሌሎቹ ትንሽ ናቸው፣ ግን እነሱ አሁን በጣም operate ሲያደርጉም የራሳቸው ስታንዳርድ አላቸው። ምን ምን እየመጣ ነው መሰላቸው? There's the Westerners, completely western direction ላይ ብንሄድ፣ ከኛ ሀገር ወደ western ስንሄድ ያሉት the North Americans ያን ያህል invest የሚያደርጉ አይመስለኝም ኢትዮጵያ ውስጥ። That's my expectation ይሄ ሲከፈት ማለት ነው ነገሮች፣ because ጥሩ አይደለም ያለው ነገር፣ relationship wise ያለው ነገር፣ አጎዋ ምናምን አሁን በአሁኑ ዓመት አልተፈቀደም። ብዙ ነገር አለ ብቻ እየተፈጠረ ያለ እና affiliation ኑ ጥሩ ስላልሆነ so ማን ማን ነው የሚመጣው የሚለውም ነገር መጠናት አለበት። Probably የሚመጡት ከላይ ያሉት Europeans፣ I expect Arabs በጣም significantly እንደሚመጡ፣ ከዛ ደግሞ Asians፣ ያው አረቦቹም still Asians ግን Far East ላይ ያሉት ደግሞ Asians ም ይኖራሉ ብዬ አስባለሁ። እና እነሱ ምንድን ነው የሚሰሩት? እንዴት ነው ስታንዳርዳቸው? እንደዚህ አይነት client ሲመጣ ምን አይነት ነገር ነው የሚፈልጉት? NGOs አሁን እዚህ ኢትዮጵያ ውስጥ ያለው operate ሲያደርጉ መልካቸውን check ብታደርጉ በምን company fund እንደሚደረጉ ያስታውቃል። Check ስታደርጉት አይደለ? እሱንም ማጥናት basic ሆነ that's what I'm doing, that's what I'm trying እና እሱን ነገር በጣም እመክራለሁ።
That's good. እስካሁን ካወራነው ውጪ ለ B2B business owner ኦች መጨመር የምትፈልገው ነገር ካለ?
Okay, business is tough ኢትዮጵያ ውስጥ። Maybe ኢትዮጵያ ውስጥ ከባዱ ነገር በህይወታችሁ ልትሰሩ የምትችሉት ንግድ ነው የሚለውን ነገር በጣም ማምንበት ነገር ነው። እውነት ንግድ ነው። Challenging ነው በጣም። ብዙ ማሰብ ያለባችሁ ነገሮች አሉ። ብዙ direction ኦችን Figure out ማድረግ አለባችሁ። ነገሮች ቶሎ ቶሎ ይለዋወጣሉ። የ5 ዓመት እቅድ፣ የ10 ዓመት እቅድ፣ እኔ ባለፈው እንትን ልኮልኛል አንድ ሰው፣ invest አርግ፣ co-founder ኑን partner አርግ ምናምን ብሎ የሆነ ሰው ልኮልኝ ነበር። እና feasibility የ5 ዓመት የ10 ዓመት እቅድ ምናምን ብሎ አስገብተዋል። እና no, this is not feasible ራሱ አይደለም፣ አይታየኝም ራሱ። እና በጣም ከባድ ነው። በቃ ምንም ማድረግ የማይቻለው ነገር በጣም ከባድ ነው። So እሱን rigid እና ምንም በቃ ምንም ቢመጣ ምንም እኖራለሁ ቀጥላለሁ የሚለውን ነገር ስታንዳርድ መጠበቅ አለብን። Even አሁን ለምሳሌ B2B ከሆነ እያወራን ያለ ነው፣ they can get hired በጥሩ ገንዘብ፣ አመታዊ ገቢያቸውን የሚያክል ያህል ገንዘብ hire ሊደረጉ ይችላሉ በየወሩ የሚከፈላቸው። እውነት ማለት international company ዎች ጋር ቢሄዱ or NGO ስራ ቢያገኙ take opportunity። አንዳንዴ እውነት I understand። እኔ አሁን ለምሳሌ እንትኔን የቤት ወጪህን ሁሉም cover አድርጋለሁ፣ ልጆችን ወልደህ ማሳደግ ትችላለህ፣ ሁሉም ነገር በቃ እንካ ብዬ ቢሰጠኝ I wouldn't፣ ግን consider ማድረገው ነገር ነው። እና ለምን እንዴ ኧረ በጣም ንግድ ከባድ ነው። ንግድ ባለሀብት ከንግድ ያገኛችሁት ገንዘብ even የእናንተ ራሱ የማይሆንበት chance በጣም high ነው። If you're larger scale company dividend ማውጣት በኋላ አትችሉም። Dividend ማውጣት አትችሉም ስል 10% ተጨማሪ ትከፍላላችሁ። ግን ደግሞ እሱ ብቻ አይደለም፣ dividend ማታወጡበት situation ኦችም አሉ። ለምሳሌ if you're trying to report losses ለትንሽ አመታት because ወጪ ገቢያችሁን ለማስተካከል ምናምን ያደረጋችሁ ከሆነ ገንዘብ የላችሁም። በምንድን operate የምታደርጉት? ቤተሰብ በምንድን ነው የምታስተዳድሩት? የታመመ ሰው ሊኖራችሁ ይችላል። እንዴ ንግድ በጣም ከባድ ነው። እና it's okay ግን ለምን grow የሚያደርግ ነው። Next 10 years, 20 years፣ በተለይ ደግሞ ኢትዮጵያ አሁን እየሄደችበት ያለችውን አቅጣጫ ወደዋለሁ፣ አልዋሽም። ለእኔ በተለይ ለራሴ personally እና እሱ እየስተካከለ እስኪመጣ የ10 ዓመት 20 ዓመት ስንል success ደረጃ ማንም ሰው deny የሚያደርገው ነገር ይኖረናል ማለት ነው።
በጣም ደስ ይላል።
That's what I think.
Maybe ከመዝጋታችን በፊት ከ audience ጥያቄ ካለ
Yes, እናንሳና።
ጥያቄ ካላችሁ መጠየቅ ትችላላችሁ። Maybe ከ business create ማድረግ ለሚፈልጉ ሰዎች ካላችሁ or ደግሞ anything ከ marketing related ጥያቄ ካላችሁ ለአሮን መጠየቅ ትችላላችሁ። Okay፣ እሺ።
Client ማግኘት ቀላል፣ portfolio ውን በደንብ ገንብቷል እና just ያልሆነ ሰው እንዴት ነው?
ምንም base የሌለው ከዜሮ እየጀመረ ላለ ሰው ቅድምም ብየዋለሁ። እኔም መክረው እንትን build ማድረግ ከቻልክ ጥሩ፣ fake ስራዎች ስል ምንም fake ስራ is a standard ውጭ ሀገር፣ እኔ exact term ኡን ረሳሁት፣ ግን personal product ወይም ምን Spec ads, so spec project ስንበለው አይደለ ጀነራል ሲሆን speculative የሆነው ያልሰራችሁት እናንተ ግን ለሆነ ድርጅት ሰርቼዋለሁ፣ በዚህ መልክ እሰራዋለሁ እኔ ብሰራው ኖሮ የሚሉ ነገሮችን build ማድረግ smart።
Spec.
ከዛ እሱን ይዛችሁ ነው በኋላ የሚሸጡት ማለት ነው። ያልተያያዘ ነገር መሸጥ ወይ ሀሳብ መሸጥ በጣም ከባድ ነገር ነው የሚሆነው። So more focus እንድታደርግ እኔ መክረውም free ስራዎች ይቻላል፣ ምን ችግር አለው? በነፃ መስራት እኔ በጣም መክረው ነገር ነው። በተለይ ደግሞ ዩኒቨርሲቲ ተማሪ በጣም መክረው ለዩኒቨርሲቲ ተማሪ intern ኦችን አሁን ለመቅጠር በጣም እቅድ አለን፣ በጣም በትልቅ scale። እንደውም በዛውም promote ላድርገው፣ ጥሩ ነው፣ ቪዲዮ ሰራበታለሁ በሰበቡ። Intern ኦችን የመቅጠር እቅድ አለን በጣም ብዙ እና ብዙ ትምህርት ይማራሉ እኛ ጋር ሲመጡ ብዬ አስባለሁ። እቅዴ ውስጥ ያሉት ነገሮች ውስጥ አንዱ ነው። ግን በነፃ ነው የሚሆነው። ለምን ያንን የተረጋገጠ ስታንዳርድ ወይ የተረጋገጠ እንደዚህ ነው ምሰራው እኔ የሚለውን ነገር build እስከሚደረግ ድረስ በዛ መሆን አለበት። Client source LinkedIn በጣም ትልቁ። እኔ outsource አድርጌ አውቃለሁ የራሴን ስራዎች። አሁን ለምሳሌ የሆነ platform build ለማድረግ ፈልገን ለሆነ client እኛ የምንሰራው ነገር አልነበረም። So outsource ማድረግ ፈለግኩኝ። አጋጣሚ የዛን ሰሞን LinkedIn ላይ የሆነ ልጅ fake ቅድም ያልኩትን ለሆነ ለአንድ company fake የሆነ ፕሮጀክት ሰርቶ post አድርጎታል እና በጣም engagement ነበር። እውነቱን ለመናገር ከሆነ ብዙ ታይቶለታል እና በደንብ engagement ም ነበር። ቀጥታ message አደረግኩለት። አሁን አብረን እየሰራን ነው። Even I think team ኡ ጋር integrated ነው more እንደውም። እና LinkedIn በጣም ትልቅ ነው ብዬ አስባለሁ። እንደ service ኣችሁም depend ያደርጋል፣ እንደምትሰሩት እንደምታቀርቡትም service ወይ ደግሞ እንደምሸጡትም እቃ። General business፣ small business ነው ያለኝ፣ ትንሽ እቃዎች ነው የሚሸጠው የሚል አይነት ነገር ከሆነ I suggest social media page ኦችን open ማድረግ እና የሚሸጡትን እቃዎች በደንብ showcase ማድረግ በጥሩ መልክ፣ in trending way፣ ዘመኑ በሚፈቅደው መልክ። Format ኦች፣ የተለያዩ format ኦች አሉ currently result እያመጡ ያሉ። አሁን ጅማ ያለ፣ ስሙን ጠፋብኝ፣ አሁን ለቲክቶክ Creativity Award ም መጥቶ ነበረ። ጅማ ያለ የእንጨት ስራ የሚሰራው ሰውዬ ካያችሁት፣ በጣም ወደው ሰውዬ፣ በጣም calm የሆነ ምናምን ጥበብ ነው እንደውም ስሙ ካልተሳሳትኩኝ ያለ ኪነ ጥበብ or እንደዚህ አይነት ስም ነው። በጣም ወደው ሰውዬ፣ በቃ respect የማደርገው ሰው። ሰው ከአዲስ አበባ ሆኖ order ያደርገዋል እቃ። ከዛ ትንሽ ወርክሾፕ ነው ያለው፣ በቃ humble የሆነ ቢዝነስ ነው ያለው፣ የራሱን ስራ እየሰራ ነው። ይህ ሰውዬ እኔ እንደ next አመት 2 አመት አዲስ አበባ መቶ ወርክሾፕ ሲከፍት በጣም ይታየኛል። ከዛ ጠረጴዛ፣ ወንበር ምናምን። አሁን እኔ እውነት አዲስ አበባ ቢሆን ኖሮ አዲስ ቢሮ እየገባን ነው። ለአዲሱ ቢሮ እሱም ባሰራ ተመሳሳይ ዋጋ እስከሰጠኝ ድረስ፣ ማልጎዳበት ዋጋ እስከሰጠኝ ድረስ why not? ይህን ሁሉ create ያደረገው ምንድን ነው? ቲክቶክ። በቃ ቲክቶክ ላይ kind በሆነ መልክ እቃውን ነው showcase የሚያደርገው። እንዴት ናችሁ? ከሴክተሩም ጋር ደግሞ relate የሚያደርግ calm የሆነ feeling አለው። So format መምረጥ አለባችሁ እንደሚሸጡትም እቃ ማለት ነው። Normal average እቃዎች ከሆኑና ማንቀሳቀስ የምትፈልጉ ከሆነ ጂጂ። ጂጂ በጣም ትልቅ platform ነው። ቀፊራና ምን ነበር፣ ጂጂ፣ ቀፊራና I think አንድ ነበረ፣ ሶስት ነበሩ በጣም ጥሩ የሚታወቁ። ፌስቡክ Marketplace maybe። ሶስቱ ናቸው እቃ መሸጫ በጣም ጥሩ የሚባሉት ኢትዮጵያ ውስጥ e-commerce platform I believe። ሌሎች ካሉ እኔ እንጃ፣ ግን ሶስቱ ላይ ከሆነ ሶስቱ ላይ በደንብ product ኣቸውን showcase ማድረግ። እኔ አንድ ቦሌ አካባቢ፣ በጣም ዝርዝር ካደረግኩት እኔ እንጃ፣ ግን ቦሌ አካባቢ ሱቅ ያለው ልጅ አውቃለሁ እና ከሱቁ ምንም አይሸጥም። ሰው እቃ ለመቀበል ብቻ ነው የሚመጣው ሱቁ። ጠዋት ይገባል፣ ፌስቡክ ላይ post ያደርጋል marketplace ላይ፣ ከዛ ደግሞ ይሄዳል ጂጂ ላይ። ጂጂ ላይ text ያደረጉት ነገሮች ካሉ ይመልሳል። ቲክቶክ ቪዲዮዎች ይሰራል። ቀኑም ሙሉ ውሎ ይሄ ነው። ይሄ ደግሞ በጣም አሁን ላይ እውነት feasible የሚታይ ነገር ሆኖ እየመጣ ነው። Possible ነገር ሆኖ እየታየኝ ነው። ድሮ በሀሳብ ደረጃ ጥሩ ሀሳብ ነው፣ ግን አሁን እውነት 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 business establish መደረግ ይችላል በዚህ ይታየኛል በጣም። ስለዛ እሱን base መጠቀም እመክራለሁ። ተመልሷል። Thank you። እሺ brother።
እንግዲህ የዛሬ episode ኣችን ይመስል ነበረ። ብዙ ነገር እንደተማራችሁ ተስፋ እናደርጋለን። Like፣ share፣ subscribe ማድረግ እንዳትረሱ። Mention እንድናደርግላችሁ የምትፈልጉት any ሀሳብ ካለ ወይም ደግሞ guest ካለ comment section ላይ ጻፉልን።
ስለተከታተላችሁ እናመሰግናለን። አሮንም አክብረን ስለመጣን thank you, bye.